በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Maqaa Abbaa, Ilmaa, Hafuura Qulqulluu sadee Waaqa tokko። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ አቡሃ ለምሕረት ወአምላካ ለኩላ ትፍሥሕት ዘአስተፍሥሐነ እምኩሉ ሕማምነ ከመ ንካል አስተፍሥሖቶሙ ለኩሎሙ ሕሙማን። ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ እጅግ የተወደዳችሁና የተከበራችሁ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ እንደዚሁም የዚህ ታሪካዊና አስደናቂ በዓል ፕሮግራም አዘጋጅ ወንድማችን መጋቢ አእላፍ ወንድም ጸጋዬ፣ እጅግ የተወደዳችሁና የተከበራችሁ ይልቁንም ደግሞ ለምስጋና ለአገልግሎት የቆማችሁ የዚሁ የፍኖተ ጽድቅ አባላት፣ ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ወደ ፍኖተ ጽድቅ ማህበር እንኳን በሰላም መጡ እንላለን። ከዚህ በመቀጠል በተያዘው መርሃ ግብር መሰረት በብፁዕ ቅዱስ አባታችን መሪነት ጸሎተ ወንጌል የሚካሄድ ይሆናል። እግዚአብሔር ከሁላችንም ጋር ይሁን።
አቤቱ እግዚአብሔር አምላካችን ሆይ፣ ሰላማዊ ሌሊት አሳድረህ ሰላማዊ ነግህም ከሰላማዊ ስላደረስከን፣ እንደዚሁም መንገዳችንን ባርከህ ቀድሰህ ለዚሁ ዐቢይ በዓል በሰላም ስላደረስከን እናመሰግንሃለን። አቤቱ በዚሁ መንፈሳዊ ጉባኤ ያሉትን ሁሉ ካህናቱን፣ ምዕመናኑን፣ በጠቅላላ ሕዝቡን ባርክልን፣ ቀድስልን፣ አክብርልን። አካባቢውን ቦታውን ሁሉ ባርክልን፣ ቀድስልን። የተባረከ የተቀደሰ ቀን አውለን። አቤቱ አምላካችን ሆይ፣ ሀሳባችንን በሰላም አስፈጽመን። እግዚአብሔር አምላክ ሆይ፣ ሰላሙን፣ ፍቅሩን፣ አንድነቱን፣ ስምምነቱን ሀገራችን እንድትሰጥልንም እናመሰግንሃለን።
ይትቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ተሣሃለነ።
እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ ለክርስቶስ ወብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌል።
በስመ እግዚአብሔር ባረክናክሙ ቤተ እግዚአብሔር። እግዚአብሔር እግዚእ አስተርአየ ለነ። በስመ እግዚአብሔር ባረክናክሙ። ቤተ እግዚአብሔር።
በስመ እግዚአብሔር ባረክናክሙ እምቤተ እግዚአብሔር።
ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ
ክርስቶስ እግዚእየ አምላኪየ ኵሎ
ወንጌል ምዕራፍ 18 ከቁጥር 18። እውነት እውነት በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በሚስማሙበት በማመናቸው በሚለምኑት ጊዜ በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው አባቴ ዘንድ ይደረግላቸዋል። ሁለት ወይም ሦስት በስሜ በሚስማሙበት በዚያ በመካከላቸው እሆናለሁ። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው
ተሣሃለነ። ጸጋ ዘእግዚአብሔር የሀሉ ምስሌክሙ።
መንፈስከ።
ሰብሖ ለአምላክነ።
ይደሉ።
አጽንዑ ሕሊና ልብክሙ።
ኀበ እግዚአብሔር አቡነ ዘበሰማያት። አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት ኪያከ
እግዚኦ አምላክነ መንግሥት ቡሩክ።
አሜን።
አቤቱ አምላካችን በኪዳነ ቃልህ በሕገ ወንጌል እንድታጸናን የቤቴን ጸሎታችንን፣ አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋኑን ጠብቅልን፣ የታመሙትን ፈውስልን፣ ሕፃናቱን አሳድግልን። አቤቱ መንገዳችንን ባርከህ ቀድሰህ አክብረህ እስከዚህ ቦታ ስላደረስከን እና በሰላም ስላደረስከን እናመሰግንሃለን። አሁንም በመካከላችን ተገኝተህ ይህንን መንፈሳዊ ጉባኤ ባርክልን፣ ቀድስልን፣ አክብርልን፣ ምክሩን ጥበቡን ግለጽልን። አቤቱ ለሀገራችን ሰላምን፣ ለሕዝባችን ሀገርና ሰላምና አንድነት እንድትሰጥልን እንለምንሃለን። አቤቱ አምላክ ሆይ፣ ይህንን ጉባኤ በዚህ የተሰበሰቡትን ሁሉ ካህናቱን፣ ምዕመናኑን ሁሉ ባርክልን፣ ቀድስልን። አካባቢውን ሁሉ ባርክልን፣ ቀድስልን። ሰላማዊ ቀን አውለን። አቡነ ዘበሰማያት። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጠቅላይ ቤተ ክህነት የየመምሪያ ክፍል ኃላፊዎች፣ የሸገር ሀገረ ስብከት የየስራ ክፍል ኃላፊዎች፣ ሊቃውንተ ቤተ ክርስቲያን እንዲሁም ቤተሰቦቻችን፣ ከዚህ በመቀጠል ብፁዕ ወቅዱስ አባታችን በጸሎተ ቡራኬ መርሃ ግብራችንን ከፍተውልናል። የፍኖተ ጽድቅ ማህበር አባላት ወረብ የሚያቀርቡ ይሆናል። በቀጥታ ወደ ወረቡ እንሄዳለን።
እስመ ውእቱ ክብሮሙ ለቅዱሳን። በመስቀሉ ወበቃሉ አሰርገዋ ለቤተ ክርስቲያን። አሰርገዋ ለምድር በጽጌ ሮማን በመስቀሉ ወበቃሉ አሰርገዋ ለቤተ ክርስቲያን። አሰርገዋ ለምድር በጽጌ ሮማን በመስቀሉ ወበቃሉ አሰርገዋ ለቤተ ክርስቲያን። አሰርገዋ ለምድር በጽጌ ሮማን በመስቀሉ ወበቃሉ አሰርገዋ ባርከኒ አባ መፍቀሬ ጳጳሳት ማትያስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። ባርከኒ አባ መፍቀሬ ጳጳሳት ማትያስ፣ ባርከኒ አባ መፍቀሬ ጳጳሳት ማትያስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። ባርከኒ አባ መፍቀሬ ጳጳሳት ማትያስ፣ ባርከኒ አባ መፍቀሬ ጳጳሳት ማትያስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ።
እስመ ውእቱ ክብሮሙ ለቅዱሳን መድኃኒቶሙ ለጻድቃን በመስቀሉ ወበቃሉ አሰርገዋ ለቤተ ክርስቲያን በማለት የፍኖተ ጽድቅ መዘምራን በመስቀሉ ደም የተጌጠችውን ቅድስት ቤተ ክርስቲያን አምላክና ራስ የሆነውን ክርስቶስን አመስግነውታል። እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑላቸው። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በመቀጠል የምንሄደው በቀጥታ የዚህ የፍኖተ ጽድቅ መስራች የሆነው ወንድማችን መጋቢ ኃይለአብ ጸጋዬ ደበበ ለብፁዕ ወቅዱስ አባታችን የልጅነት ስጦታ አለኝ ብሏል። ስጦታውን ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ሳዊሮስ የሸገር እንዲሁም ደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ የኦሮሚያ ክልል ሃይማኖት ተቋማት የበላይ ሊቀ ሰብሳቢ፣ የምስካየ ኅዙናን መድኃኔዓለም ገዳም ሊቀ ጳጳስ በሦስቱ ብፁዓን አባቶቻችን አማካኝነት ስጦታውን የሚያቀርብልን ይሆናል። በብፁዓን አባቶቻችን ለብፁዕ ቅዱስ አባታችን ስጦታ የሚቀርብ ይሆናል። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዚህም ያላችሁ እድምተኞች፣ በተለይ ለእድምተኞቻችን የብፁዕ ወቅዱስ አባታችን አቡነ ማትያስ በዚህ ስፍራ መገኘት ዋናው ዓላማ እንደሚታወቀው የፍኖተ ጽድቅ መንፈሳዊ ማህበር በአንዱ ለቤተ ክርስቲያን ክርስቶስ የሰጠውን አደራ እየፈጸመ የሚገኝ ማህበር ነው። በተለያየ ምክንያት በችግር ውስጥ የሚገኙ ወገኖቻችንን ክርስቶሳውያንን የሚጎበኝ ነው። በኩላሊት fail ያደረገባቸው ብዙ ወገኖቻችንን dialysis በማድረግ፣ በማሳጠብ፣ እንደዚሁ ደግሞ የተለያዩ ችግረኞችን ባሉበት ቦታ በመርዳት ከ1500 በላይ የሚሆኑ ነዳያንን በየወሩ ለነሱ የሚገባውን ቀለብ በመሸመት፣ እንደዚሁም ደግሞ ቤት ኪራይ በመክፈል ብዙ ችግሮችን በመቅረፍ ረገድ የቤተ ክርስቲያንን ስራ በማገዝ በመስራት ላይ የሚገኝ ነው። ቤተ ክርስቲያን ደግሞ የክርስቶስ አካሉ እንደመሆኗ መጠን የደጉ ሳምራዊን ስራ የሰራውን ክርስቶስን ተከትላ የምትሄድ እንደመሆኗ መጠን ይህንን ታላቅ ስራ በማከናወን ላይ ይገኛል። በቤተ ክርስቲያን አባቶች ጥረት፣ በቤተ ክርስቲያን ሊቃውንት ጥረት የቅድስት ቤተ ክርስቲያን ሀብት ንብረት እንዲሆን፣ ቤተ ክርስቲያን እንድትገለገልበት ብዙ ዋጋ የተከፈለበት ማህበር ነው። ወደፊት በጣም ብዙ እቅዶች አሉት፣ ሰፊ ስራዎች አሉት። በብፁዕ ቅዱስ አባታችን መልካም ፈቃድ ማህበሩ ፈቃድ አግኝቶ እየተንቀሳቀሰ ይገኛል። እንደዚሁም በEOTC ሚዲያም የመርሃ ግብር ለማዘጋጀት ፈቃድ አግኝቶ ይገኛል። ከዚህም ባሻገር በዚሁ ግቢ የታላቁ ዩኒቨርሲቲያችን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ይሄ ታላቅ የነገረ መለኮት ትምህርት ቤት አጋዥ መሆን በሚችል ደረጃ ለተቋም የሚሆን ትልቅ ወደ 2000 ካሬ ላይ ያረፈ ትልቅ ህንፃ በመገንባት ላይ ይገኛል። ይህ ቤተክርስቲያን እንድትጠቀምበት፣ እንድትገለገልበት፣ ሰፊውን አስተዋጽኦ ለማበርከት የልጅነት ስራ ለመስራት ራሱን ያዘጋጀ ማህበር ነው። የብፁዕ ቅዱስ አባታችን የብፁዓን አበው ሊቃነ ጳጳሳት ክትትል፣ አባታዊ ቡራኬ የሚያስፈልገው ማህበር ነው። እግዚአብሔር አምላካችን እንዲህ ያለውን በጎ ስራ መስራት የሚችል፣ ለቤተ ክርስቲያን ሌላ ኃይል ጉልበት መሆን የሚችል ይህንን ታላቅ ተቋም የሰጠን እግዚአብሔርን እስቲ ከፍ አድርጋችሁ አመስግኑት። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከዚህ በመቀጠል በቀጥታ የምንሄደው ወደ ስጦታው መርሃ ግብር ነው። ሶስቱ ብፁዓን አባቶቻችን ለብፁዕ ቅዱስ አባታችን የመጋቤ አእላፍ ጸጋዬ ደበበን የልጅነት ስጦታ ለብፁዕ ቅዱስ አባታችን የሚሰጡልን ይሆናል። ወደ ስጦታው እንሄዳለን።
ትንሽ ትንሽ ትንሽ፣ ቦታውን እንፈልጋለን። ትንሽ ይገፋ፣ እባካችሁ፣ እባካችሁ፣ ትንሽ ትንሽ።
እየባረኩን ነው። ይህ ሳምንት እንደሚታወቀው ይህ ዘመን ዘመነ አስተርእዮ ነው። የስጦታ ዘመን ነው። ጌታችን በቤተልሔም በረት በተወለደ ጊዜ ሰብአ ሰገል ነገስታት እጅ መንሻ ይዘው ለጌታችን በቤተልሔም በረት ስጦታ አቅርበውለታል። አሁንም ደግሞ የክርስቶስ አካል በምትሆን ቤተ ክርስቲያን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ ክርስቶስ ከእኛ ጋር ለመሆኑ ማረጋገጫችን ከብፁዕ ቅዱስ አባታችን ብፁዓን ሊቃነ ጳጳሳት ናቸው። ቤተ ክርስቲያንን ህየንተ ክርስቶስ በመሆን ቤተ ክርስቲያናችንን የሚጠብቁ አባቶቻችን ናቸው። ብፁዕ ቅዱስ አባታችን ቡራኬያቸው አይለየን። እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑት። በእውነት እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በመቀጠል በቀጥታ የምንሄደው የዚሁ ታላቅ ማህበር የፍኖተ ጽድቅ ማህበር መስራች የሆነው ክቡር ወንድማችን መጋቤ አእላፍ ጸጋዬ ደበበ ብፁዕ ቅዱስ አባታችንን ብፁዓን አበው ሊቃነ ጳጳሳትን የእንኳን ደህና መጣችሁ መልእክት የሚያስተላልፍ ይሆናል።
ቁጭ ብሎ ይሻላል።
የብፁዕ ቅዱስ አባታችን ስዕል ነው። በእጅ የተሳለ ነው። ግሩም የሆነ ስጦታ ነው። ከፍ አድርጋችሁ በድጋሚ እግዚአብሔርን አመስግኑት። እግዚአብሔር ስሙ የተመሰገነ ይሁን።
ቦታ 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 ያዙልን ነው መሀሉ ከፈት ይበል።
ብፁዕ ቅዱስ አባታችን፣ ብፁዓን ሊቃነ ጳጳሳት፣ በዛሬው ዕለት በዚህ መርሃ ግብር ላይ የታደማችሁ ክቡራን እንግዶቻችን፣ ከሁሉ አስቀድመን በእኔና በፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር ስም እንኳን በደህና መጣችሁ ለማለት እወዳለሁ። ዛሬ ለዚህ ቤት መዳን ሆኖለታል። ሉቃስ 19:9። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ወንጌል ለማስተማር ሲመላለስ በነበረበት ሰዓት ስሙ ዘኬዎስ የተባለ የቀራጭ አለቃ ክርስቶስን ለማየት ሲሞክር ከቁመቱ ማጠርና በዙሪያው ከከበቡት ሕዝብ ብዛት የተነሳ ሊመለከተው ስላልቻለ ተንደርድሮ ዛፍ ላይ ወጣ። የዘኬዎስን ማንነት ሳይሆን የማየት ፍላጎቱን የተመለከተው ክርስቶስ በዙሪያ ያሉ ሰዎች እስኪደነቁ ድረስ ዛሬ በቤት እስተናገዳለሁ እና ውረድ አለው። ይህንን የተመለከቱ ሕግ አስከባሪ ነን ባዮች ይህ ከኃጢአተኛ ጋር ይበላል ይጠጣል አሉት። ነገር ግን ማጉረምረማቸውን የተመለከተ ጌታችን የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አላቸው። የአብርሃም ልጅነቴን እንጂ ጽድቄን ሳይመለከቱ በቤቴ ጣራ ስር ተገኝተው እንደ ቀራጩ ዘኬዎስ በቤቴን ስለባረኩልኝ የክርስቶስ የማዳን ሥራ በተግባር አይቼበታለሁ። በእርግጥም የዘኬዎስ በዚህ ምድር ከኖረ ዓመታት ተቆጥረዋልና አሁን ዘኬዎስ የለም። የዚህ ዘመን ዘኬዎስ እኔ ነኝ። የዚህ ዘመን የክርስቶስ አገልጋዮች ደግሞ እናንተ አባቶቻችን ናችሁ። እናንተ የክርስቶስ እንደራሴዎች ደግሞ ወደ ቤታችን ስትገቡ ለእኛ ለዘኬዎሶች መዳን ሆኖልናል። ብፁዕ ቅዱስ አባታችን እኛ ልጆቻቸውን ጥሪን ተቀብለው በማህበራችን በኩል የምናበረክተውን በርካታ የምግባረ ሰናይ ስራዎች መካከል ዛሬ ዕለት የምናከናውነው የማህበር የምገባ ማህበረ ግብር ላይ ተገኝተው ነዳያን በጋራ እንድንመግብ ማህበራችን መንፈሳዊ ማህበር አገልግሎት በመመልከት ትምህርተ ወንጌል ቃለ በረከትና ቃለ ቡራኬ ሊሰጡን በመካከላችን ስለተገኙ በኃያሉ እግዚአብሔር ስም ለብፁዕ ወቅዱስ ፓትርያርካችን ልባዊ ምስጋና ሳቀርብ ታላቅ መንፈሳዊ ደስታ ክብር ስለተሰማኝ ለመግለጽ እወዳለሁ።
ቅዱስ አባታችን ቤተክርስቲያናችን ለመምራት ወደዚህ የተቀደሰ ኃላፊነት ከመጡ ጊዜ ጀምሮ ፍጹም በሆነ ቅድስናና ንጽሕና፣ ትህትናና ትዕግስተኝነት ያከናወኑት ሐዋርያዊ አገልግሎት በእግዚአብሔር ዘንድ የተወደደ መሆኑን የሚያረጋግጠው በቤተ ክርስቲያናችን ባለፉት ጥቂት ዓመታት የገጠማትን ፈተናዎች ሁሉ በቅዱስነቱ ጽኑ ጸሎት ያለፈች ሲሆን፣ በቀጣይም በቤተ ክርስቲያናችን ይገጥማት የነበረውን አደጋ በእጅጉ የቀነሰ መሆኑን ያቻለ የቅዱስነቱ አርቆ አሳቢነት፣ ትዕግስት መሆኑ እኛ የመንፈስ ቅዱስ ልጆች የምናውቀው ሀቅ በመሆኑ በቅዱስነቱ ሐዋርያዊ አገልግሎት ፍጹም ደስታችን መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። በተለይም ማህበራችን ሕጋዊ ቅርጽ ኖሮት በቤተ ክርስቲያናችን ሕግጋት መሰረት ስራውን ማከናወን እንዲጀምር እና ሕጋዊ ፈቃድ እንዲያገኝ ለማድረግ በተደረገው ጥረት ከፍተኛ አባታዊ ድጋፍ ላደረጉልን ለብፁዕ አቡነ ጎርጎርዮስ፣ ለብፁዕ አቡነ ዲዮስቆሮስ፣ ለብፁዕ አቡነ ሳዊሮስ እንዲሁም ለብፁዓን አባቶች ያለኝን ከፍተኛ ክብር በቅዱስነቱ ፊት ስገልጽ በታላቅ ደስታ ነው። በመጨረሻም ማህበራችን ከጠቅላይ ቤተ ክህነት እውቅና ማግኘቱን ተከትሎ ከዚህ በኋላ ማህበራችን ስራውን በሙሉ በቅዱስነቱ አመራር ሰጭነትና በጠቅላይ ቤተ ክህነት ማህበር ማደራጃ ቁጥጥር ክትትል መምሪያ በኩል ተቋም በሆነ መንገድ ብቻ እንሰራለን። በመፈጸም የሚጠበቅብን አገልግሎት በብቃት የምናከናውን መሆኑን በእግዚአብሔር ስም እያረጋገጥኩ በድጋሚ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን በሙሉ እንኳን ወደ ድርጅታችን በሰላም መጣችሁ እያልኩ ዳግሜ ምስጋና አቀርባለሁ። በእውነት ከንግግሩም በላይ ዛሬ እውነት ለእኔ ለራሴ ለሕይወቴ መዳን ነው። ትልቅ ነገር ነው እግዚአብሔር ያደረገልኝ፣ በጣም ትልቅ መዳን። ብፁዕ አባታችን ቅዱስነቶ ላደረጉልኝ ፍቅር፣ ላሎት ወደር የሌለው ፍቅር መገለጫ ይሆናል ብዬ አይደለም፣ ስለከበደኝ ነው። ማድረግ የማደርገው ነገር ስለከበደኝ ነው። ብፁዓን አባቶችም ስለምትወዱኝ ብቻ ሳይሆን አክብራችሁ ስለምትጠብቁኝም በብዙ መንገድ ስለምትመሩኝም ወደር የሌለ ምስጋናዬን ለሳቀርብላችሁ እንደው ተንበርክኬም ጭምር ነው። እግዚአብሔርን አመሰግናለሁ። ከፍ ያለ ምስጋና አለኝ። ከፍ ያለ ምስጋና አለኝ። በጣም ደስ ብሎኛል። እግዚአብሔር የተመሰገነ ነው። እግዚአብሔር ያክብርልኝ።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው እንድናገለግለው ስሙን እንድንጠራ የፈጠረንን የአባቶቻችን አምላክ ቅዱስ እግዚአብሔርን እናመሰግናለን። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍቷልና። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንበረ ፓትርያርክ ልዩ ልዩ መምሪያ ኃላፊዎች፣ ክቡራን የቅዱስ ፓትርያርኩ ልዩ ጽሕፈት ቤት መምሪያ ኃላፊዎች፣ ክቡራትና ክቡራን እንግዶቻችን፣ በዛሬ ዕለት ደግሞ የመሰብሰቢያችን ምክንያት የሆናችሁ እጅግ የምንወዳቸው ቤተሰቦቻችን በመካከላችን ስለተገኛችሁ እጅግ አድርገን እናመሰግናለን። ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከፍ ብሎ የጠቀስኩትን ጥቅስ ሐዋርያው ማሳሰቢያ መሰረት ባደረገ መልኩ ማህበራችን ፍኖተ ጽድቅ ጠቅላላ ማህበር ከብፁዕ ወቅዱስ አባታችን ጀምሮ በየጊዜው አበው ሊቃነ ጳጳሳት በምታሳዩት መንገድ መሰረት ዛሬም እኛ የመንፈስ ቅዱስ ልጆቻችሁ ፈለጋችሁን ተከትለን የቅድስት ቤተ ክርስቲያናችንን ለማገልገል ታጥቀን መነሳታችንን ለማረጋገጥ እወዳለሁ። ከሁሉ አስቀድሜ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ እኛ የመንፈስ ቅዱስ ልጆቻችሁ ለመባረክ በመካከላችን ስለተገኛችሁ በማህበራችን በፍኖተ ጽድቅ ጠቅላላ ማህበርና በራሴ ስም ከልብ የመነጨ ምስጋናን አቀርባለሁ።
ፍኖተ ጽድቅ ጠቅላላ ማህበር በመጋቢ አእላፍ ጸጋዬ ደበበ ሱፐር ደብል ቲ ሮዳስ ቀለም ፋብሪካ የሰራተኞች መንፈሳዊ ትምህርት መማሪያ ጉባኤ ሆኖ ተመሰረተ። ምስረታውንም ተከትሎ ፍኖተ ጽድቅ በፋብሪካ ውስጥ ለሰራተኞች ከሚሰጠው አገልግሎት ጎን ለጎን ቤተክርስቲያን መዋቅር ውስጥ ለሚገኙ አብያተ ክርስቲያናትን፣ ገዳማትን፣ ኮሌጆችን፣ የጠቅላይ ቤተ ክህነት መምሪያዎችና ማህበራት የሚሰጡትን ድጋፍ አጠናክሮ ቀጥሏል። ይህ መንፈሳዊና ማህበራዊ ልማታዊ አገልግሎትን የተመለከቱ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል ፍኖተ ጽድቅ በቤተ ክርስቲያን መዋቅር ውስጥ ገብቶ እንደ አንድ ሕጋዊ ማህበር እንዲመዘገብ የሰጡት ምክረ ሀሳብ ውጤታማ በመሆኑ ግንቦት 14 ቀን 2016 ዓመተ ምህረት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍኖተ ጽድቅ ጠቅላላ ማህበር በመመዝገብ ተብሎ በመመዝገብ ሕጋዊ ሰውነትን አግኝቷል። ማህበራችን ሕጋዊ ሰውነቱን ካገኘበት ጊዜ ጀምሮ የቤተክርስቲያናችን ሕጋዊ ማህበር በመሆኑ ሕግና ደንቦችን በማክበር እየተንቀሳቀሰ ይገኛል። ማህበራችን ፍኖተ ጽድቅ ጠቅላላ ማህበር ምንም እንኳን በአገልግሎቱ ጊዜያቶቹ ሁሉ የተለያዩ ፈተናዎች ቢገጥሙትም ፈተናዎችን በጥበብና በብስለት በማለፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራትና የምዝገባ ክትትል ቁጥጥር መምሪያ ስር ተመዝግቦ አገልግሎቱን በመስጠት ላይ የሚገኝ ሲሆን፣ ከዚህ በመቀጠል የሚገልጻቸውን ዋና ዋና ዓላማዎቹን መሰረት በማድረግ በመንቀሳቀስ ላይ ይገኛል። ማህበራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖናና ትውፊት፣ ታሪክ፣ ሕገ ደንብና መመሪያን ጠብቆ ትምህርተ ወንጌል ያልደረሰባቸው ማህበረሰብ ክፍሎችን በማየትና በመለየት ከሚመለከተው ከቤተክርስቲያኒቱ መዋቅር አደረጃጀት ጋር በመተባበርና ድጋፍ በማድረግ ትምህርተ ወንጌል እያደረሰ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ አገልግሎት ለመደገፍ ያስችል ዘንድ በየሀገረ ስብከቱ ካሉ የሚመለከታቸው መዋቅራዊ አካላትን ጋር በሚደረግ ስምምነትና ፍቃድ አስፈላጊ የሆነውን ቁሳቁስ፣ የገንዘብ ድጋፍ፣ የጉልበትና የእውቀት ድጋፍ በማድረግ በቤተክርስቲያናችን መዋቅር ውስጥ ባሉት ሀገረ ስብከቶች ስር የሚገኙ ካህናት ማሰልጠኛዎች ተገቢውን ድጋፍ በመስጠት አገልጋይ ካህናት በመንፈሳዊ ስልጠና እንዲያገኙ በማድረግ ሐዋርያዊ አገልግሎቱ እንዲስፋፋና እንዲጠናከር ተገቢውን ድጋፍ መስጠት። ከሚመለከታቸው የቤተክርስቲያን አካላት ጋር በመተባበር ማህበሩ የሚያከናውናቸውን ሐዋርያዊና ማህበራዊ አገልግሎቶች የቤተክርስቲያኒቱን ዶግማ፣ ቀኖና፣ ትውፊት፣ ታሪክ፣ ሕገ ደንብ፣ መምሪያና ስርዓት ባከበረና በጠበቀ መልኩ አገልግሎቱን የተለያዩ ብሮድካስት ሚዲያ አማራጮችን በማቋቋምና በመጠቀም ተደራሽ እንዲሆኑ ማስቻል የሚሉትን ዋና ዋና የማህበራችን ዓላማዎች ሲሆኑ፣ እነዚህን መሰረት በማድረግ በርካታ ስራዎቹን ማከናወን ላይ ይገኛል። ማህበራችን በ2016 የተከናወኑት ትላልቅ ተግባራት፣ አንደኛ፣ ፍኖተ ጽድቅ ጠቅላላ ማህበር በመንፈሳዊና በማህበራዊ አገልግሎት፣ በሐዋርያዊ አገልግሎትም በቤተ ክርስቲያናችን ሁለንተናዊ ድጋፍ፣ በበጎ አድራጎት ስራዎች፣ በቤተ ክርስቲያን አገልጋዮች ድጋፍ፣ በማህበራት ድጋፍ፣ በማህበረሰብ አቀፍ ልማት ስራዎችን አከናውኗል። ሁለተኛ፣ ፍኖተ ጽድቅ ጠቅላላ ማህበር በ2016 ዓመተ ምህረት ለጠቅላይ ቤተ ክህነት ጽሕፈት ቤት፣ ለጠቅላይ ቤተ ክህነት መምሪያ ኃላፊዎች ለተዘጋጁ ስልጠናዎች፣ ለሀገረ ስብከቶች ድጋፍ፣ ለአድባራትና ለገዳማት ድጋፍ፣ ለማህበራት፣ ለአብነት ትምህርት ቤቶች እና ለመንፈሳዊ ኮሌጆች፣ ለህንፃ ቤተ ክርስቲያናት ግንባታ ለማከናወን እና ለበጎ አድራጎት ከፍተኛ ወጪ በገንዘብ አድርጓል። ሶስተኛ፣ የቅድስት ቤተ ክርስቲያን ሐዋርያዊ አገልግሎት ለማሳለጥ የቅድስት ቤተ ክርስቲያን ብዙኃን መገናኛ ማዘመን አንዱና ዋነኛ ዓላማ መሆኑ እንዳለበት የሚያምነው ፍኖተ ጽድቅ ጠቅላላ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመገናኛ ብዙኃን ስርጭት ድርጅት ዘመናዊ ስቱዲዮ ለማስገንባትና የስቱዲዮን ግብዓቶች በከፍተኛ የውጭ ምንዛሬ የውጭ ሀገር ውስጥ በማስገባት ሙሉ ግንባታውን አከናውኗል። አራተኛ፣ ፍኖተ ጽድቅ ጠቅላላ ማህበር በ2016 ዓመተ ምህረት ብቻ አቅም ለሌላቸው ለ1500 አባወራዎች፣ በቤተሰብ ደረጃ ከ4000 በላይ ለሚሆኑ አቅመ ደካሞች በየወሩ ለቤት ኪራይ፣ የዓመት ልብሳቸውን፣ ለወርሃዊ አስቤዛ፣ ምግብ፣ ለሕክምና፣ ከነዚህ መካከልም በኩላሊታቸው ከጥቅም ውጪ በመሆኑ ምክንያት ኩላሊት እጥበት ለሚያከናውኑ ጠቅለል ከፍ ሲል የተከናወኑ ዋና ዋና ተግባራትን በውጤታማነት ለማስፈጸም በብር 968 ሚሊዮን 564 ሺህ ወጪ በማድረግ ስኬታማ ስራዎችን ሰርተዋል። በአጠቃላይ ለሐዋርያዊ አገልግሎት፣ ለአብያተ ክርስቲያናት፣ ለልማት ስራዎች፣ ለሀገረ ስብከቶች፣ ለአብነት ትምህርት ቤቶች፣ ለመንፈሳዊ ኮሌጆች፣ ለአድባራትና ለገዳማት በብር ድጋፍ 1 ቢሊዮን 819 ሚሊዮን 484 ሺህ 149 ብር ወጪ አድርጓል። ይህም በ2014 እንዲሁ ተጠናክሮ ቀጥሏል። የፍኖተ ጽድቅ የወደፊት አቅጣጫዎች። አንደኛ፣ የማህበራችን ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት በማድረግ ትውልዱን በሃይማኖትና በስነ ምግባር የሚቀርጹ ተመራጭ የብዙሃን መገናኛ መሆን። ሁለተኛ፣ በቤተክርስቲያናችን ስብከተ ወንጌል አገልግሎት የበለጠ እንዲስፋፋና እንዲጠናከር ከቤተክርስቲያኒቱ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ጋር በመተባበር በመቀናጀት የስብከተ ወንጌል ተልእኮን የበለጠ ተጠናክሮ በመቀጠል እንዲችል በማድረግ በገጠርና በከተማ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ክርስቲያን ጥራት ያለው የስብከተ ወንጌል አገልግሎት እንዲያገኙ ከማድረግ ጎን ለጎን ተተኪ ሰባኪያንና ካህናት ስልጠና በስፋት እንዲካሄድ ማድረግ። በቤተ ክርስቲያን መንፈሳዊ ትምህርት ተቋማት ከዚህ ቀደም ይደረግ የነበረውን ድጋፍ አጠናክሮ መቀጠል። የመጨረሻ፣ በማዕከላዊ ስፍራ ግዙፍና ሁሉ አቀፍ የበጎ አድራጎት ማዕከል በማቋቋም የበጎ አድራጎት ስራዎቹን አጠናክሮ መቀጠልና ዋና ዋና ስራዎቹ ናቸው። በመጨረሻም ለዚህ ስራ ሁሉ ማቃናት ከፍተኛ አስተዋጽኦ ሊያደርጉት የነበሩት የማህበራችን መስራችና የድርጅታችን በላይ ጠባቂ ለመጋቤ አእላፍ ጸጋዬ ደበበ ቤተክርስቲያን ጥላ ስር ሆነን እንድናገለግል ምቹ ሁኔታን ላመቻቹልን ለዚህ ጉባኤ ፊት ምስጋናዬን ላቀርብ እወዳለሁ። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የልጆቻችሁን ስራ ለመመልከትና ለመባረክ በመካከላችሁን ስለተገኛችሁ የተሰማኝን ከፍተኛ ደስታ በታላቅ ትሕትና እገልጣለሁ። ስለ ሁሉም ነገር አምላካችን ስሙ የተመሰገነ ይሁን። ጥር 29 2017 ዓ.ም፣ ሸገር፣ ኢትዮጵያ።
እሺ፣ ይህን አጭር ሪፖርት ያቀረበልን የፍኖተ ጽድቅ መንፈሳዊ አጠቃላይ ማህበር ዋና ስራ አስኪያጅ መምህር ኤልያስ ሙላቱን እግዚአብሔር ይስጥልን። መርሃ ግብራችንን ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ እንግዶቻችን፣ መርሃ ግብራችንን ወደ ማከናወን ወደ ማብቂያው እየደረስን ነው የሚገኘው። ከዚህ የሚቀረን አንድ ሁለት አጭር መርሃ ግብር ብቻ ነው። የመጀመሪያው የአጭር የቪዲዮ ምልከታ አለ ማህበሩ እያከናወነ ያለው። ከዚያ በኋላ ብፁዕ አባታችን አቡነ ዲዮስቆሮስ የመንፈሳዊ ማህበራት ማደራጃ መምሪያ ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የቅርስና ጥበቃ መምሪያ ሊቀ ጳጳስ፣ የማይጨው ሀገረ ስብከት ሊቀ ጳጳስ መልእክት ካስተላለፉ በኋላ ብፁዕ አቡነ ሳዊሮስ የሸገር እና ደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ሊቀ ጳጳስ፣ የኦሮሚያ ክልል ሃይማኖት ተቋማት የቦርድ መንማን ጠቅላላ ጉባኤ ሰብሳቢ ብፁዕ ወቅዱስ አባታችንን ለምዕዳን የሚጋብዙልን ይሆናል። ከዚህ በመቀጠል በቀጥታ አጭሯን ቪዲዮ ምልከታ አይተን ወደ ብፁዕ አባታችን አቡነ ዲዮስቆሮስ መልእክት የምንሄድ ይሆናል።
የኢትዮጵያ ለ2000 ዘመናት በማይነቀነቀው አለት በክርስቶስ ላይ መሠረቷን አድርጋ የጸናችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነቷን፣ ዶግማዋንና ቀኖናዋን ከወንጌል ጋር አጣምራ ለምዕመኖቿ ለማዳረስ ዓለም በየዕለቱ እየቀያየረች ካለችው ሁለንተናዊ የማህበረሰቡ የኑሮ ዘይቤ ጋር የሚመጣጠን የቴክኖሎጂና የመገናኛ ብዙሃን ለውጥ እንደሚያስፈልጋት እሙን ነው።
የፍኖተ ጽድቅ መንፈሳዊ አጠቃላይ ማህበር ዋና ስራ አስኪያጅ መምህር ኤልያስ ሙላቱን እግዚአብሔር መርሃ ግብራችንን ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ እንግዶቻችን፣ መርሃ ግብራችንን ወደ ማከናወን ወደ ማብቂያው እየደረስን ነው የሚገኘው። ከዚህ የሚቀረን አንድ ሁለት አጭር መርሃ ግብር ብቻ ነው። የመጀመሪያው የአጭር የቪዲዮ ምልከታ አለ ማህበሩ እያከናወነ ያለው። ከዚያ በኋላ ብፁዕ አባታችን አቡነ ዲዮስቆሮስ የመንፈሳዊ ማህበራት ማደራጃ መምሪያ ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የቅርስና ጥበቃ መምሪያ ሊቀ ጳጳስ፣ የማይጨው ሀገረ ስብከት ሊቀ ጳጳስ መልእክት ካስተላለፉ በኋላ ብፁዕ አቡነ ሳዊሮስ የሸገር እና ደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ሊቀ ጳጳስ፣ የኦሮሚያ ክልል ሃይማኖት ተቋማት የቦርድ መንማን ጠቅላላ ጉባኤ ሰብሳቢ ብፁዕ ቅዱስ አባታችንን ለምዕዳን የሚጋብዙልን ይሆናል። ከዚህ በመቀጠል በቀጥታ አጭሯን ቪዲዮ ምልከታ አይተን ወደ ብፁዕ አባታችን አቡነ ዲዮስቆሮስ መልእክት የምንሄድ ይሆናል።
የኢትዮጵያ ለ2000 ዘመናት በማይነቀነቀው አለት በክርስቶስ ላይ መሠረቷን አድርጋ የጸናችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷን፣ ዶግማዋንና ቀኖናዋን ከወንጌል ጋር አጣምራ ለምዕመኖቿ ለማዳረስ ዓለም በየዕለቱ እየቀያየረች ካለችው ሁለንተናዊ የማህበረሰቡ የኑሮ ዘይቤ ጋር የሚመጣጠን የቴክኖሎጂና የመገናኛ ብዙሃን ለውጥ እንደሚያስፈልጋት እሙን ነው። በየዘመናቱ ከማይነጥፍ ማኅፀኗ ካፈራቻቸው ልጆቿ መካከል የሆኑት የሱፐር ደብል ቲ ጄኔራል ትሬዲንግ እና ሮዳስ ቀለም ባለቤትና የበላይ ጠባቂ መጋቢ አእላፍ ጸጋዬ ደበበ በጎ አሳቢነት በ2014 ዓ.ም. በፋብሪካው ሰራተኞች የተመሰረተው የፍኖተ ጽድቅ ማህበር በቤተ ክርስቲያን መዋቅር ገብቶ እንደ ሕጋዊ ማህበር እንዲመዘገብና አገልግሎቱን እንዲያስፋፋ ቅን ሐሳብ በነበራቸው ብፁዓን አበው ሊቃነ ጳጳሳት የተሰጠውን ምክረ ሐሳብ በመቀበል ግንቦት 14 2016 ዓ.ም. በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፍኖተ ጽድቅ ጠቅላላ ማህበር ተብሎ ተመዝግቦ እውቅና አግኝቷል።
ውእቱ ኢየሱስ ክርስቶስ።
በፍኖተ ጽድቅ በፈጣሪ እርዳታ ብዙ ውጣ ውረዶችን በማለፍ እዚህ የደረሰው የፍኖተ ጽድቅ ጠቅላላ ማህበር ወንጌልን ለዓለም ለማዳረስ ካለው ቁርጠኝነት የተነሳ አገልግሎቱን በገጠራማው የሀገራችን ክፍል በመጀመር መንፈሳዊ አገልግሎትን አበርክቷል።
ለዚህ ህዝበ ክርስቲያን ጥሩ ነገር በማድረጋችሁ፣ ለእኛም ጥሩ ነገር በማድረጋችሁ በጣም ደስ ብሎኛል።
በመምጣታችሁ በጣም ደስ ብሎናል።
ፍኖተ ጽድቅ የተባለው ማህበር ትልቅ በጎ አድራጎት መልካም ስራ ሰርቷል፣ ሊመሰገን ይገባል። መልካም ስራው በጎ ስራውም ፍንትው ብሎ ለዓለም ለማህበራት ሁሉ ሊታወቅ ይገባል።
የከተሞች አገልግሎቶችን በተመለከተም ሰሙነ ሕማማትን ምስካየ ኅዙናን መድኃኔዓለም ገዳም እንዲሁም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል አሳልፏል።
ኪርያ ኪርያላይሶን እምሎዲናሪ።
ንዋያተ ቅድሳት እንዲከናወን ነገር ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋ እና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ እንዲሁም በዚህ መርሃ ግብር የተገኛችሁ ሁላችሁም በየማዕረጋችሁ በእግዚአብሔር ስም እንደምን አረፈዳችሁ? እግዚአብሔር አምላካችን በዚሁ ሰብስቦ ቅዱስ ቃሉን እንድንማር ለፈቀደ፣ ይህንን ፕሮግራም እንዲከናወን ላዘጋጀ ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። ወአመ ፈቀደ እግዚአብሔር ይገብር ግብሮ በእደ አግብርቲሁ ወንዋዮሙኒ ይከውን ለበረከት። እግዚአብሔር በፈቀደና በወደደ ጊዜ በአገልጋዮቹ ላይ አድሮ ስራውን ይሰራል፣ ገንዘባቸውም ለበረከት ይሆናል። ይህ ቃል የተናገረው ዮሐንስ አፈወርቅ ነው። እንግዲህ እግዚአብሔር ካልፈቀደ ሁሉም ነገር አይሆንም። ሁሉም ነገር የሚሆነው በሱ ፈቃድ ነው። ገንዘባችንም መልካም ስራ ላይ እንዲውል፣ ሕይወታችንም በጎ ነገር እንዲሰራ የሚፈቅድ እግዚአብሔር ነው እና ዘቦቱ ኩሉ ኢይገብር ዘንተ፣ ያለው ሁሉ ይህን ሊያደርግ አይችልም። እግዚአብሔር ሲፈቅድ። እግዚአብሔር ከፈቀደ እነሆ ገንዘቡ ለከርሰ ርኁባን፣ ለጕርዔ ጽሙኣን፣ ለዘባነ ዕሩቃን ይውላል። መንፈሳዊ ስራ ይሰራበታል። በአገልጋዮቹ አድሮ እግዚአብሔር ስራውን ይሰራል። የእግዚአብሔር ስራ አይቋረጥም። እግዚአብሔር በጊዜው ጊዜ ስራውን ይሰራል፣ ያሰራል። ስራውን የሚመራው እግዚአብሔር ነው። ሀብት ያለ ጥበብ፣ ያለ ማስተዋል፣ ያለ በጎ ስራ ከንቱ ነው፣ ከንቱ ነው። እና መጋቤ አእላፍ ጸጋዬ ደበበ፣ ክብርት ባለቤታቸው ወይዘሮ ትዕግስት፣ ሁለቱም ባልና ሚስት የእግዚአብሔር አገልጋዮች ስለሆኑ እግዚአብሔር በእነሱ አድሮ ነዳያንን እየመገበ፣ የተራቆቱትንም እያለበሰ፣ የተጠሙትንም እያረካ፣ በሁሉም እንደዚሁም በቤተ ክርስቲያንም የጎደለው ንዋያተ ቅድሳት እንዲሞላ እያደረገ፣ እነዚህ ሁለቱም ባልና ሚስት የእግዚአብሔር አገልጋዮች ስለሆኑ እግዚአብሔር ስለባረካቸው፣ እግዚአብሔር አዎ እባርክሃለሁ ስምህንም አከብረዋለሁ፣ ለበረከት ሁን ተብሎ ለአብርሃም እንደተነገረው
ዛሬም እነዚህ ሁለቱ ባልና ሚስት ልጆቻችን ለበረከት ሆነዋል። እግዚአብሔር ባርኳቸዋል። እግዚአብሔር ስማቸውን አክብሮታል። ይህ ክብር ከእግዚአብሔር ነው፣ ከሰው አይደለም። ይህ ስራ ከእግዚአብሔር ነው፣ ከሰው አይደለም። እና ስለዚህ ጸጋ፣ አዎ፣ ጸጋ ከእግዚአብሔር የሚሰጥ ነው። አዳም ባለ ብዙ ባለ ጸጋ ነበር፣ ስላላወቀበት ግን ጸጋው ተገፏል። ስለዚህ ይህንን የተሰጣችሁን ጸጋ አክብራችሁ ጠብቃችሁ ልትይዙት ያስፈልጋል። ሁሉም ሰው ሀብት ያለው ሁሉ ይህን አይሰራም፣ አያደርግም። ቤተክርስቲያን አይሰራም፣ ነዳያንን አይመግብም፣ መልካም ስራ አይሰራም። ስለዚህ ከእግዚአብሔር ሲሰጥ ነው። ገንዘብ የኃጢአት ስር እንደሆነ በቅዱሳት መጻሕፍት ካላወቅንበት፣ ካልሰራንበት፣ ለመንፈሳዊ አገልግሎት ካላዋልነው የኃጢአት ስር እንደሆነ ቅዱሳት መጻሕፍት ይነግሩናልና እናንተም ባልና ሚስቱ ከመጋቤ አእላፍ ጸጋዬ ደበበና ክብርት ወይዘሮ ትዕግስት እድለኞች ናችሁ። እግዚአብሔር ስራችሁን ስለወደደ ስለፈቀደ የክርስቶስ እንደራሴ ቅዱስ አባታችንን በዛሬው ዕለት እናንተን ለመባረክ በእምነታችሁ እንድትጸኑ በበጎ ስራ እንድትጠነክሩ እናንተን ለመባረክ እነሆ በዚህ ዕለት በመካከላችሁ፣ በቤታችሁ፣ በፕሮግራማችሁ በምታደርጉት መልካም ስራ ተገኝተዋልና እነሆ ቅዱስ አባታችንንም ከልብ እናመሰግናለን። ረጅም ዕድሜ ከጤና ጋር ሰጥቶ ቅዱስነታቸውንም እንዲያኖርልን የእግዚአብሔር የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ፕሮግራማችንን ጉባኤያችንን ያሳካልን። እንግዲህ በዚህ ላይ የፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር በብፁዓን አባቶች በቅዱስ አባታችን ጸሎት እነሆ እውቅና አግኝቶ ቀኖናው ዶግማውን፣ ቀኖናውን፣ ትውፊቱን፣ ደንቦችን አክብሮ ከቤተ ክርስቲያን ጎን ሆኖ እንዲሰራ ተፈቅዶለታል። ነገር ግን እምነትን መጠበቅ ትውፊትን መጠበቅ ያስፈልጋል። አሁን ቅድም ወጣቶች የፍኖተ ጽድቅ ዘማሪያን ያቀረባችሁት መዝሙር ጥሩ ነው። አዎ፣ ጥሩ ነው። በምንም ይሁን በምንም ቤተ ክርስቲያናችንን መጠበቅ አለብን። ቤተ ክርስቲያናችንን ማክበር አለብን። እምነታችንን መጠበቅ አለብን። ይቺ ቤተ ክርስቲያን ታላቅ ቤተ ክርስቲያን፣ ጸጋዋ ሙሉ ነው። ምልዕተ ጸጋ ናት። ምንቀላውጠው ነገር የለን፣ ምንዋሰው ነገር የለን፣ ምንወስደው ነገር የለን። ሁሉም እግዚአብሔር አብዝቶ ሰጥቶናል። የተሰጠውን ጸጋ መጠበቅ ቤተክርስቲያናችን በምታሰማራን መንገድ መሰማራት፣ እግዚአብሔርንም ሰውንም የሚያስደስት ስራ መስራት ይጠበቅብናል። ምክንያቱም ዘመኑ የውዥንብር ዘመን ነው። ዘመኑ የውዥንብር ዘመን ነው። ነገር ግን ውዥንብር ውስጥ መግባት አስፈላጊ አይደለም። በመንቀፍ የሰው ሕይወት አይመለስም። ያሉትን መክረን በማጽናት በቤቱ እንዲጸኑ በማድረግ የወጡትንም ደግሞ ወደ ቤቱ እንዲመለሱ ማስተማር፣ መምከር፣ አዎ፣ የሚስብ ነገር መልእክት ማስተላለፍ ነው የሚያስፈልገው። እና ክቡር መጋቤ አእላፍ ጸጋዬ ብዙ ስራዎች ከአሁን በፊት ሲሰራ ቆይቷል። አሁንም እየሰራ ነው ያለ፣ ወደፊትም ይሰራል ብለን እናምናለን። ስለዚህ ይህንን ያዘጋጀ እግዚአብሔር ስለሆነ አሁን እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። ይቆየን።
ብፁዕ አቡነ ዲዮስቆሮስ በእድሜና በጤና አምላካችን እግዚአብሔር ይጠብቅልን። ከዚህ በመቀጠል ብፁዕ ቅዱስ አባታችን ምዕዳንና ቡራኬ እንዲሰጡ ብፁዕ አባታችን ብፁዕ አቡነ ሳዊሮስ የሸገር እንደዚሁም ደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ሊቀ ጳጳስ ቡራኬ እንዲሰጡን ይጋብዙልን።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዲዮስቆሮስ የማህበራትና የመንፈሳዊ ማህበራት በመንበረ ፓትርያርክ መንፈሳዊ ማህበራት እና ክትትል እና የማይጨው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የዝዋይ ሐመረ ብርሃን መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ቆሞሳት፣ ቀሳውስት፣ ዲያቆናት፣ ሊቃውንት፣ መምህራንና መዘምራን፣ በዚሁ አውደ ምሕረት ላይ የተገኛችሁ ሁላችሁ እግዚአብሔር አምላካችን ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለሱ ይሁን። በዛሬው ዕለት ትልቅ ደስታ ነው የተሰማ ነው። ምክንያቱም ፍኖተ ጽድቅ መንፈሳዊ ማህበር የሚገኘው በሸገር ከተማ ሀገረ ስብከት ውስጥ ስለተገኘ ይህ ድርጅት ብቻ ሳይሆን አካባቢው አጠቃላይ የተባረከበት ዕለት ነው። ይህ አካባቢ በቅዱስ አባታችን የተባረከበት ቡራኬ ያገኘበት ዕለት ስለሆነ እንደገና ደግሞ በዚሁ በድርጅቱ በፍኖተ ጽድቅ መንፈሳዊ ማህበር በወንድማችን በመጋቤ አእላፍ ጸጋዬ ደበበ እና በእህታችን ክብርት ትዕግስት ጌትነት ጋባዥነት በዚህ ቅዱስነቶ በዚህ ዛሬ በመገኘቶ እጅግ በጣም ደስ ብሎናልና እንኳን ደህና መጡልን፣ እንኳን ወደዚህ መጡልን። እጅግ አድርገን እናመሰግናለን። ያው መጋቤ አእላፍ ጸጋዬ በጣም ለቤተ ክርስቲያናችን፣ ለሀገራችን፣ ለሕዝባችንም ጭምር ብዙ ስራ እየሰራ ያለው ታላቅ እና የተወደደ የተከበረ ወንድማችን ነውና ለሀገራችን ለቤተ ክርስቲያናችን ጭምር ብዙ ስራ እየሰራ ነው ያለው። ቀደም ሲልም አሁንም ቢሆን ለየሀገረ ስብከቱ ሁሉ ለሰሜኑም፣ ለደቡቡም፣ ለሁሉም እንደገና ለተቸገሩት፣ ቤት ለፈረሰባቸው፣ መብላት ማጠጣት ያቃታቸው፣ ልብስ መልበስ ያቃታቸው ወንድሞች በምስራቁም በምዕራቡም በየአቅጣጫው ያሉትን ሁሉ በገንዘቡ በጉልበቱ እየሰራ ነው ያለው። ትምህርት ቤት ላጡት ሁሉ በየአካባቢው ትምህርት ቤት ለሌላቸው ትምህርት ቤት እየሰራ ነው ያለው። ሕክምና መታከም ያቃታቸውን ሰዎች በየአቅጣጫው በየቀበሌው ክሊኒክ እየሰራላቸው ነው ያላቸው። ለአብያተ ክርስቲያናቱም እንደዚሁ ብዙ ስራ፣ ለአብነት ትምህርት ቤት እንደ ደቡብ በምዕራብ ሸዋ ብዙ ካህናት በየዓመቱ ይሰለጥናሉ፣ ስልጠና ይሰጣቸዋል። የዓመት ለዛ ሁሉ ድጋፍ ይሰጣሉ። ለየአቅጣጫው ለጠየቅናቸው ነገር በሙሉ ድጋፍ እየሰጡ ነው ለቤተ ክርስቲያናችን፣ ለሁሉም አባቶች፣ ለሀገራችን፣ ለሕዝባችንም ጭምር ብዙ አገልግሎት ያገለገሉ የሚያገለግሉ ናቸው። መጋቤ አእላፍ ተስፋዬ ቅጤሳ፣ ተስፋዬ መጋቤ አእላፍ ጸጋዬ በአባቶች ስር ያደገ ነው። በብፁዓን አባቶች ስር ያደገ መንፈሳዊ ወንድም፣ ትልቅ ወንድም ነውና ዛሬ ብቻ አይደለም የሰራው፣ ብዙ ጊዜው ነው። ከልጅነት እስካሁን በቤተ ክርስቲያን ውስጥ የኖረ፣ ያደገ፣ ያገለገለ፣ ብዙ ስራ የሰራ ታላቅ የቤተ ክርስቲያን ልጃችን ነው። እግዚአብሔር አምላክ ለሀገራችንና ለቤተ ክርስቲያናችን የሰጠው፣ ፈጥሮ የሰጠን መጋቤ አእላፍ ጸጋዬ እግዚአብሔር አምላክ ነውና፣ ስለዚህ እግዚአብሔር አምላክን እጅግ በጣም አድርገን እናመሰግናለን ጸጋዬን ስላገኘን። ክብር ምስጋና ለሱ ይሁን። ስለዚህ ብፁዕ ቅዱስ አባታችን እንኳን ደህና መጡልን፣ እንኳን በዛሬው ዕለት እዚህ ተገኙልን። እጅግ በጣም ደስ ብሎናል። እግዚአብሔር አክብርልን፣ ዕድሜ ከጤና ያድልልን እላለሁኝ። ለዚሁ ለተሰበሰቡት ልጆቾ ቅዱስነቶን ለማግኘት፣ ለማክበር፣ ቡራኬ ለማግኘት፣ ለመቀበል በዚህ ለተገኙት ምዕመናን፣ ካህናት፣ ቀሳውስት ሁሉ ቡራኬና ቃለ ወንጌልና ቡራኬን እንዲሰጡን በታላቅ ትሕትና እጋብዛለሁ።
ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከት እና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ የመድኃኔ ዓለም የምስካየ ኅዙናን መድኃኔ ዓለም የበላይ ኃላፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚህ ጉባኤ ተሳታፊዎች ሁሉ፣ እግዚአብሔር አምላክ በቅዱስ ፈቃዱ እዚህ ተሰብስበን እንድናመልከው፣ ስሙን እንድንጠራ፣ እንድናስጠራ ስለፈቀደልን ክብርና ምስጋና ለእርሱ ይሁን። እንግዲህ ዛሬ ሁለት ፕሮግራሞች ተጋጭተውብናል ሳናውቀው፣ እና ያው ተዝናንተን ቆይተን ጊዜ የምንወስድበት ጊዜ አይደለም። የሆነውን ባለችን ለመጠቀም ነው። እግዚአብሔር የተመሰገነ ይሁን። ይህንንም ጸጋ ለመሳተፍ እና ይህንን ለመባረክ የበቃነው የነበረው የተባለው ሌላኛው ፕሮግራም ከሰዓት በኋላ ስለሆነ ይህን እድል ይህንን የተቀደሰ ፕሮግራም ለማካሄድ አብቅቶናል እና እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መልካም ተቋም፣ ገቢረ ሰናይ፣ ለድሆች የሚራራ፣ ድሆችን የሚረዳ ድርጊት ለመጎብኘትና ለመባረክ ስላበቃንም እግዚአብሔር አምላክ የተመሰገነ ይሁን። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን ለድሆች የሚራራ፣ የሚያዝን፣ የሚረዳ ንዑድ ክቡር ነው ይላል መዝሙረኛው ዳዊት በመዝሙር 40 ላይ። ይህንን የበጎ አድራጎት ተግባር ሲያመሰግን ዳዊት ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ድሆችን የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የታረዙትን የሚያለብስ፣ የታመሙትን የሚያስታምም፣ ሁሉንም የተቸገረውን የሚረዳ ሰው ንዑድ ክቡር ነው፣ የተቀደሰ የተባረከ ነው ይላል። እንግዲህ ይህን ተግባር እግዚአብሔር ከሁሉ አብልጦ የሚበልጠው ይህንን ተግባር ነው፣ የተቸገሩትን መርዳት። እግዚአብሔር የሚወደው ድሆቹን ማብላት፣ ማጠጣት፣ መርዳት፣ የተቸገሩትን ሁሉ ችግራቸውን መካፈል ወይም ደግሞ ማስወገድ ወይም መርዳት እግዚአብሔር የሚወደው ትልቁ ነገር ነው። ይህ በእውነቱ ሰው ለሰው እግዚአብሔር ሀብት ለሰዎች ሀብት የሚሰጠው ብቻውን እንዲበላ ሳይሆን እንዲያካፍል ነው፣ እንዲያዳርስለት ነው። ለሁሉም እንዲያዳርስ ነው እንጂ አንዱ ባለጸጋ ከአንድ እንጀራ አልፎ የሚበላው ብዙ ነገር የለም፣ አይደለም። ሀብቱ ለሁሉ እንዲካፈል፣ ለሁሉ እንዲያካፍልለት የሰጠውን ሀብት እግዚአብሔር በሚወደው ቦታ ላይ እንዲያውል ነው። አሁን መጋቤ አእላፍ ጸጋዬ አበበ፣ አበበ ነው ደበበ? ደበበ የሚያደርገው መልካም ስራ እግዚአብሔር የሰጠውን ትእዛዝ ነው እየተፈጸመ ያለው በዚሁ ባለሀብት ልጃችን።
እግዚአብሔር የሚወደውን ስራ እየሰራ ነው ያለው። እግዚአብሔር የሚያዘውን ነው እየፈጸመ ያለው። በተለይ በችግር ያሉትን ወገኖቻችንን መርዳትና መደጎም ትልቁ በእግዚአብሔር የሚያስመሰግን፣ መንግሥተ ሰማያትን የሚያስወርስ፣ እንዲሁም በረከቱና ረድኤቱ እያደገ እንዲሄድ የሚያደርግ ነው። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለድሃና ለችግረኛ የሚያስብ ሰው ንዑድ ክቡር ነው፣ የተባረከ የተቀደሰ ነው። ምክንያቱም እግዚአብሔር የሚወደውን ነገር ነውና እየሰራ ያለው። እግዚአብሔር የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የተቸገሩትን ሁሉ ቅድም እንዳየናቸው መሄድም መብላትም የማይችሉትን ሁሉ ተንከባክቦ የሚጦርና የሚያሳክም የሚያክም ሰው ንዑድ ክቡር ነው ይላልና እግዚአብሔር አምላክ ይህንን ጸጋ የሰጠህ ልጃችን በረከቱን እንዲያበዛልህ፣ እድሜና ጤናም ጨምሮ ጨምሮ እንዲሰጥህ፣ እግዚአብሔር የሚወደውን እየሰራህ ነውና ያለኸው ደስ ይበልህ። በእውነቱ በጣም ደስ ይበልህ። ሁላችሁ ሀብት እንግዲህ ሀብት በእንደዚህ አይነት ሁኔታ ላይ ካላዋሉት በእውነቱ ይጎዳል፣ ይጎዳል። እሱም ባለሀብቱ ይጎዳል። ምክንያቱም በተባለው ነገር ካላዋለው ማለት ነው። ሀብት እግዚአብሔር በፈቀደው ቦታ ላይ ካልዋለ አስቸጋሪ ነው እና አሁን ይህን አንተ እየሰራኸው ያለው ነገር ሁሉ በእግዚአብሔር የተወደደና በሰዎችም ሁሉ የሚወደድ ተግባር ነውና እግዚአብሔር ይባርክህ። አሁንም ደጋግመን እንመርቅሃለን። እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መንፈሳዊ ጉባኤ፣ ይህን ደግሞ የፍኖተ ጽድቅ ማህበር እንዲጠነክር፣ ቤተ ክርስቲያንን እንዲያገለግል እንጸልይለታለን። ይህ ማህበር በእውነቱ እግዚአብሔር አምላክ የሚወደውን ነገር ሁሉ እንዲሰራ እንመክራለን፣ እንጸልይለታለን። ስለዚህም እግዚአብሔር አምላክ ይባርከን ይቀድሰን። ምክንያቱም ቅድም እንዳልኩት ጊዜው ሁለት ፕሮግራም ለማካሄድ ስለሆነ አጋጣሚ የሆነው እና ስለዚህ ወደዚያም ደግሞ ጊዜው ሳያልፍ እንድንደርስ ወደ ይህንን በዚሁ እንዘጋና እግዚአብሔር ሁላችንንም ሀሳባችንን ያስምርልን። እግዚአብሔር ይባርከን ይቀድሰን። እግዚአብሔር ይባርካችሁ። ባለሀብቱ ልጃችን እግዚአብሔር ይባርክህ። እዚህ የተገኛችሁት ወገኖቻችን ምእመናን፣ ምእመናት ሁሉ እግዚአብሔር ይባርካችሁ ይቀድሳችሁ። በዓሉን የተቀደሰ የተባረከ በዓል ያድርግልን። የሚሰጠውንም ለእግዚአብሔር የሚሰጠውም ስጦታ ከነስሙ መጋቤ አእላፍ ተብለዋል። ጥሩ ስም ነው የተሰጠው። መጋቤ አእላፍ ማለት እልፍ ሰዎችን ወይም 100,000 ሚሊዮን ሰዎች የሚመግብ ማለት ነው። ስለዚህ ስሙ በግብር እየተተረጎመ ነው ያለው። ስለዚህ በጣም በጣም ደስ የሚያሰኝ ነውና እግዚአብሔር ይባርከን ይቀድሰን። ሰላማዊ ቀን ስላዋለን እናመሰግነዋለን። ምሕረቱን ቸርነቱን ረድኤቱን ይዘዝልን። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ስራችንን ሁሉ ይባርክልን ይቀድስልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ።
የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።
ብፁዓን አባቶች ያው ብፁዕ ቅዱስ አባታችን ያው ስለሚቸኩሉ ስለሚሄዱ ብፁዓን አባቶችም ሌሎቻችን
አመስግነን እኛ ደግሞ በመጨረሻ እንስተናገዳለን ማለት ነው። መርሃ ግብራችን ቀጥሏል። በእርጋታ በሰከነ መንፈስ በመናበብ እንግዶቻችን ልናስተናግድ ይገባል። እንግዶቻችንም ደግሞ ተስተናገዱልን። ስለመጣችሁ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናችኋለን፣ እንወዳችኋለን። ስለ ሁሉም ነገር አምላካችን ስሙ የተመሰገነ ይሁን። Waldaa Duuka Bu'ootaና ፍኖተ ጽድቅ ጠቅላላ ማህበርና የወልዳ ዱከ ቦታ ጠቅላላ ማህበር በጋራ ይዘምራሉ። ከኛ ጋር የሆነ አምላካችን ስሙ የተመሰገነ ይሁን።
እንዘ ይብሉ ወይዜምሩ በልሳን ዘኢያረምም እንዘ ይብሉ ወገበዋ በብሩር ዘግብ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳነኪ ወላዲተ አምላክ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳነኪ ወላዲተ አምላክ። ንሴብሖ ንሴብሖ ለእግዚአብሔር ንሴብሖ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ስቡሐ ዘተሰብሐ ስቡሐ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ይቀውሙ።